ልክ እንደገነባው ድርጅት አጥፊው የህወሓት ቡድን በሳይበር ምህዳሩ ላይም ቤተሰብ ፈጥሮ የስነ ልቦና ጦርነቱን የበላይነት ለመያዝ በስፋት ሲሰራ ቆይቷል። መረጃዎች እንዳሳዩትም የቤተሰብ ድርጅቱ ዲጂታል ወያኔ በሚል በከፍተኛ ክፍያ የጥላቻ ንግግሮችንና ሀገር የማፈራረስ መልእክቶችን ከሀገር ውስጥም ከውጪም በማህበራዊ ሚዲያው በኩል ሲያሰራጩና ሲፈጽሙ ተስተውሏል።
የአቶ ስብሀት ነጋ ልጅ ሀቂ የሚባለው ያለውን ያጋበተውን ከፍተኛ ሀብት ተጠቅሞ ብዙ የ social media ሰዎችን ቀጥሮ በራሱ የፕሮፓጋንዳ ስራዎችን በከፍተኛ ሁኔታ ሲሰራ ነበር። ሀቂ ብቻ አይደለም። የአቶ ስብሀት ነጋ ታናሽ ወንድምም multi millionaire ነው። እሱም እንደዚህ የ cyber warrior ኦችን ቀጥረው በራሳቸው ማለት ነው አሰማርተው ከፍተኛ የሆነ በሀገር ውስጥ ችግርን ሲፈጥሩ ነው የነበሩት። እንደ ኦሮሞ ሆነው አማራን የመሳደብ፣ እንደ አማራ ሆነው ኦሮሞን መሳደብ፣ ያለ የሌለ ኃይላቸውን ሀገር ውስጥ ያለ ደጋፊያቸውን በውጭም ያለ የሚቀጠረውን ቀጥረው የሚደግፋቸውን አስተባብረው ከፍተኛ የሆነ የ psychological warfare በሀገሪቷ ሲያካሂዱ ነው የነበሩት።
በተቀናጀና በተደራጀ የሳይበር ቡድን ከፍተኛ የስም ማጥፋት ዘመቻዎችን ጨምሮ የህግ ማስከበር ዘመቻውን የማጠልሸት ስራዎችም በታጣቂው የህወሓት ቡድን ቅጥረኞች ተሞክረዋል። ከዚህ በፊት ካደራጇቸው አካላት በተጨማሪም የሌላ ብሔር ጽንፈኛ ቡድኖችንና ኃይሎችንም አደራጅቶ ለመጠቀምም መሞከራቸው ተነግሯል። በተለይም ደግሞ የጥቅም ትስስር የነበራቸውን የውጭ ዜጎችን በማሳተፉም እንደዛው።
በትዊተር እስከ 25 ሺህ tweet per day የሚያደርጉ hashtag account ኦችን ከፍተው በእነዚህ account ኦች በቀን ይህን የሚያህሉ የውሸት ፕሮፓጋንዳ ስራዎቻቸውን በከፍተኛ ሁኔታ ሲያሰራጩ ነው የነበሩት። እርምጃው የህግ ማስከበር እርምጃ ሳይሆን የግዛት ማስፋፋት ነው። ሀገራዊ የሆነውን ይሄን እንቅስቃሴ ወስዶ የአንድ ብሔር እንቅስቃሴ የማድረግ፣ ንጹሐን በከፍተኛ ሁኔታ እየተጨፈጨፉ ያሉበት እንደሆነ፣ የዘር ማጥፋት ስራ በትግርኛ ተናጋሪዎች ላይ እየተፈጸመ ነው የሚል ፕሮፓጋንዳ የመንዛት።
በእነዚህ የማህበራዊ ሚዲያዎች ከጥላቻ ንግግሮቻቸውና መልእክቶቻቸው ባሻገርም እውነታዎችን ገልብጦ መናገር፣ ያላገኙትን ድል አገኘን የማለትና በሙሉ የትግራይ ተወላጆች ላይ ጥቃቱ እንደተሰነዘረ አድርጎ ማቅረብ የሳይበር ምህዳሩ የስነ ልቦና ጦርነታቸው ሆኖ ታይቷል። ይህ ሁሉ ሲደረግ የቆየውም ብሔር በብሔር ላይ ተነስቶ ሀገሪቱን ለማፈራረስ የታሰቡ ናቸው ሲሉም አቶ ከፍያለው ነግረውናል።
እንዲሆንላቸው የሚፈልጉት ነገር የህዝብ ለህዝብ ግጭት እንዲፈጠር ነው። በየቦታው እዚህ አዲስ አበባም አደራጅተው ያስቀመጧቸው አካላት ነበሩ። እዚህ የ civil war፣ የህዝብ እርስ በርስ መጋጨት፣ እነሱ እዛ ማይካድራ የአማርኛ ተናጋሪዎችን በሚጨፈጭፉበት ሰዓት አማራ ክልል ውስጥ የሚገኝ ትግራዋይ ላይ የአማራ ህዝብ እርምጃ እንዲወስድ፣ ኦሮሚያ ክልል ውስጥ ያለ አማራ ላይ የኦሮሞ ጽንፈኛ ኃይል በሚወስደው እርምጃ አማራው ከኦሮሞ ጋር ወደ conflict እንዲገባ፣ ሀገሪቷ እንድትተራመስ፣ በዚህ ትርምስ ውስጥ መንግስት ትኩረት እንዲያጣ፣ የህግ የበላይነት የማስከበሩን ስራ ትቶ ወደ በእነዚህ ነገሮች እንዲጠመድ የማድረግ ከፍተኛ ፍላጎት ስላላቸው ነው እንደዚህ አይነት አጀንዳዎችን በስፋት ሲያራምዱ የነበሩት።
የህግ የማስከበር ዘመቻውን ከሉዓላዊነት ጋር በማገናኘትም ሱዳን የኢትዮጵያን ለም እርሻዎች ተቆጣጥራለች፣ የኤርትራ ወታደር እየወጋን ነውና መሰል ወሬዎችንም ለማሰራጨት መሞከራቸውን ነግረውናል። አሁን ላይ ባለው ሁኔታ በተለይም በዲጂታል ወያኔ በኩል የሚደረጉ የማህበራዊ ሚዲያው የስነ ልቦና ዘመቻ የቀነሰ ቢሆንም በሌላው ወገን ያሉ ጽንፈኛ ብሔረተኛ ቡድኖች የማህበራዊ ሚዲያ የተቀናጀ ዘመቻን ሲሰሩ የቆዩ መኖራቸውንና እነዚህን ቡድኖች ለህግ የማቅረብ ስራም ለመስራት በዝግጅት ላይ መሆናቸውንም ነግረውናል።
ቅድም ለማለት እንደሞከርኩት ዲጂታል ወያኔ አንዱ organized አካል ነው። እያንዳንዱ በዚህ 27 ዓመታት ውስጥ የዘረፈና ሀብት ያከማቸ የጁንታው አካል ባለው ብር ቀጥሮ ነበር ሲያሰራ የነበረው ማለት ነው። በግለሰቦች ደረጃ 50፣ 60፣ 100 እስከ 500 ድረስ ቀጥሮ ሲያሰሩ እንደነበረ ነው የሚታወቀው። ከዛ ባሻገር ትግራይ ብቻ ሳይሆን እዚህ አዲስ አበባ ውስጥ በጣም ብዙ አደረጃጀቶች እንዳሉ መረጃዎች አሉ። እያንዳንዱ አደረጃጀት በ1 ለ5 አደረጃጀት አደራጅተዋቸው፣ በ1 ለ20 አደረጃጀት አደራጅተዋቸው በየቀኑ አጀንዳ እየሰጡ ብሔርን ከብሔር፣ ህዝብን ከህዝብ ሲያጋጩ የሚውሉ ኃይሎች እንዳሉ በመረጃ ደርሰንበታል። ከሚመለከተው የህግ አስከባሪ አካል ጋር ተኮኖ አስፈላጊው እርምጃ የሚወሰድበት ይሆናል።